አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲግል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሁላችሁም ታውቃላችሁ። ቢያንስ ስንት ቀን የሆነኛል ልጁ?
ቢያንስ 10 ቀን፣ 9 ቀን።
10 ቀን። የመጨረሻው ቪዲዮ የእንትኑ የሃይማኖቱ ጉዳይ ነው። የሃይማኖት ቢያንስ የሆነ ቪዲዮ ሰርቼላችሁ ብዙዎቻችሁ ወዳችሁት ነበር። ከዛ በኋላ ግን ምንም አይነት ቪዲዮ ለእናንተ አላደረስኩም እንደምታውቁት። ያንም የሆንኩት በራሴ የሆነ ትንሽ በሰውነቴ ላይ ትንሽ ጉዳት ስለደረሰብኝ ነው። በፌስቡክም በኢንስታግራምም እንዲሁም በተለያዩ social media ዎች ጠይቃችሁኛል። ቶፊቅ ምን ሆነ ነው ቪዲዮ አልሰራህም ምናምን ያላችሁኝ ያላችሁ። ይህን ነገር እንደዚህ እንደሆንኩ የሚያውቁት ቤተሰቦቼ እና ትንሽ የቅርብ ጓደኞቼ ናቸው። ያለፉት ጊዜያት ከባድ ነበሩ ለእኔ። ምን ብዬ እንደምነግራችሁ አላውቅም። ቢያንስ 5 ቀን ምናምን ሆነ እንደዚህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ የራቢያ ኤም ኩቢ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ዩቲዩብ አዲስ ከሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ እንሁን፣ አብረን እንደግ። እንዴት ናችሁ? ደህና ናችሁ ወይ? ሮመዳን እንዴት ነው? እንዴት ነበር? ሮመዳን ከእኔ ጋር በስራ አለፈ። አልሐምዱሊላህ ወላሂ ስንት አመቶች በስራ አለፉ። አላህ ጾማቸውን ከተቀበላቸው ባሪያዎቹ አላህ ስብሃነ ወተዓላ ያድርገን ያድርጋችሁ። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ዘወርወር ስል አንድ እንትን ቪዲዮ እያየሁ ነበረ ማለት ነው፣ ስለ ወንድማችን ተውፊቅ በማሪና ፍቅረኛ ማለት ነው ተደብድብ ያለው ብሎ እንደ አዲስ መጥቷል ማለት ነው። መጀመሪያ እውነት ከሆነ ወንድሜዋ አላህ ስብሃነ ወተዓላ እንደዛው እንደ ድሮ ይመልስህ ያድንህ እላለሁኝ። ውሸት ከሆነ፣ prank ከሆነ ይሄን ነገር ግን መስራት ያስከው ወላሂ ወንድሜ ከባድ ነው። ምክንያቱም ተመልካቾችን ሁልጊዜ በቃ በተለያየ ነገር prank ማድረግ በተመልካች እይታ ሰው እየወረድክ ነው የምትሄደው ማለት ነው። ትወርዳለህ እና ይሄ መሆን የለበትም። እውነት ከሆነ ደግሞ ወንድማችን ተደብድቦ አይቀርም፣ እንበቀልልሃለን ማለት ነው። እውነት ከሆነ ስብስብ ብለን ማለት ነው ሁላችንም በፍርድ ቤት እናቆምልሃለን፣ ሌላ ምን እንላለን ማለት ነው። ውሸት ከሆነ ደግሞ የሁሉ ተመልካቾችህ ግልብጥ ብለው ትውት ነው የሚያደርጉ፣ ክስር ነው የሚያደርጉ። መጀመሪያ ማሪና የወደፊቷ ሚስቴ እያልክ እንደዛ እንደዛ ስንት ወር ሙሉ አንድ 5 ወር ምናምን prank ሰራችሁ ሰራችሁ ሰራችሁ። አሁን ደግሞ እንደገና የማሪና ፍቅረኛ ደበደበ ብለህ መጣህ ማለት ነው። ግን አይገርምም? እኛ ምንድነው ይሄ ማስናቅ ነው ሲጀመር ማለት ነው። ወሎዮችን ማስናቅ ነው። ወሎዮች አይደለም አንድ ሰው በእጁ ፊት ለፊት መጥቶ ሊመታውና በሆነ በብትር በክላሽም የማይመቱ ናቸው። እና ምን ልበል ብቻ ከባድ ነው። አላህ prank ያድርገው። So አላህ prank ያድርገው ብዬ እላለሁኝ። Prank ም ካልሆነ ደግሞ ይሄ ነገር ላንተ ያኔ ባይገባህም እየተሳሳክ ስለሆነ መንገድህን ካሁን ወዳ እንደዛ አይነት ጨዋታ ላትቀልድ፣ እንደዛ አይነት prank ላትሰራ መንገድ ያምርልሃል ማለት ነው። በቃ መቀጣጫ አለ አይደል? መቀጣጫ ይሆናል ብዬ አስባለሁኝ። እውነት ከሆነ ማለት ነው። Prank ም ከሆነ ደግሞ ሁሉም ነገር ለበጎ ነው። ትንሽ ስራ ግን ሳስበው prank ነው። ድራማቸው በጣም ደስ ይላል በእውነት። ግን ደራሲው ማን ነው? ማሪና ናት። የማሪና ፍቅረኛ ነው። አንተ ነህ? ማን ነው ድርሰት የሚጽፈው? አሪፍ ነው ድርሰታችሁ ማለት ነው። እና እልማውም ይህን ይመስላል። ከዚህ በላይ መቆየት አልችልም። እህቶቼ ራሳችሁን ጠብቁ። Subscribe አድርጉኝ፣ like አድርጉኝ፣ comment አድርጉኝ፣ share አድርጉ። ሌላ ምን ይባላል?
እንደዛ ነው የሚባለው። ያው አዲስ ነኝ ለዩቲዩብ፣ የሚባለውንም አላቅበት፣ መፈትፈቱን አላቅበት። ሲፈተፈት መስማት ብቻ ነበር ስራዬ ማለት ነው። ቆይ እኔ ለምን አልፈተፍትም ብዬ መፈትፈት ጀመርኩኝ ማለት ነው። አላህ ይጠብቃችሁ። አላህ የልባችሁን ሀጃችሁን ሞልቶ ለሀገራችሁ ለምዬ ኢትዮጵያ ያብቃችሁ። ላለውኝ subscribe አድርጉ። ሰምታችኋል።